አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 16 2017 ዕለተ ሐሙስ ረፋድ 7 ሰዓት ላይ የምንዛሬ ዋጋ ተመንንና የዋጋ ዝርዝርን በተመለከተ የ18 ሀገራትን የሐዋላ ምንዛሬ ዝርዝር መረጃዎችን ወደ እናንተ የምናቀርብ ሲሆን፣ ገንዘብ ወደ ኢትዮጵያ ከመላካችሁም በፊት ሆነ ከመመንዘራችሁ በፊት ዝርዝር መረጃውን እስከ መጨረሻው ድረስ ይመልከቱ። የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ፣ አሁን ላይ ስንት ነው የሚሉትን ሙሉ ዝርዝር መረጃ እንመለከታለን። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ ወደ ጥቁር ገበያ ሐዋላ መረጃ ከማለፋችን በፊት እጅግ በጣም ወሳኝ፣ ጠቋሚ፣ ጠቃሚ የሆነን መረጃን ወደ እናንተ ላደርስላችሁ። ከ500 ብር በላይ የሆነን ገንዘብ ለሌላ ሰው አደራ ስትሰጡ በጽሁፍ ውል መፈራረም ግዴታ ነው በማለት የፌዴራል የመጀመሪያ ፍርድ ቤት ችሎት በትናንትናው ዕለት እንግዲህ አዲስ ውሳኔ አስተላልፏል። ያም ውሳኔ ለምን ይጠቅመናል የምትሉ ደግሞ ጆሮአችሁን ከፍታችሁ ተከታተሉ። በተለይ በተለይ በውጭ ሀገራት ሆናችሁ እዚያ የምትሰሩትን ገንዘብ ወደ ሀገር ቤት አንድ ሰው በታማኝነት የሚሰራላችሁ ማለትም የሚያስቀምጥላችሁ ሰው ይኖራል። ታዲያ የሰውዬ ፈጣሪውን ካልፈራ ገንዘቡን የሚክዳችሁ ከሆነ የባንክ አካውንት የላካችሁበት ደረሰኝ እንዲሁም ሌላ ተመልካች ወይንም ሌላ መስካሪ ሰው ቢኖርም ተቀባይነት አለመኖሩን እዚህ ላይ ጥብቅ ልትሉት ይገባል። ስለዚህ በውል መፈራረምን እንዳትረሱ አደራ መልእክቴ ነው። በዛሬው ፕሮግራማችን ላይ የ18 ሀገራትን የምንዛሬ መረጃ የምናደርስ ሲሆን፣ በአብዛኞቻችሁ ጥያቄ መሰረት እስኪ ዛሬ የእንግሊዝ ፓውንድን አስቀድምልን ያላችሁኝ አላችሁ። ታዲያ የእንግሊዝ ፓውንድን በማስቀደም የምጀምር ሲሆን ቀጣይ የትኛው ይሁን የእናንተ ድምፅ ይወስነዋል። በዛሬው ዕለት አንድ የእንግሊዝ ፓውንድ 177 ብር ከ45 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,745 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል። ሌላው ዶላር ነው። ዶላር በአሁኗ ሰዓት 134 ብር ከ70 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,470 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት አስነብቦናል ማለት ነው። ሌላው የባህሬን ዲናር ነው። የዓለማችን በምንዛሬ ደረጃ ቁጥር 2 የሆነችው አገር የባህሬን ዲናር ስትሆን በዛሬው ዕለት አንድ የባህሬን ዲናር 342 ብር ከ75 ሳንቲም ሲመነዘር 100 የባህሬን ዲናር 34,275 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 36 ብር ከ35 ሳንቲም ሲመነዘር 100 የኳታር ሪያል 3635 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 3590 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን በዚህ ሰዓት በዚህ ደቂቃ ዌብሳይቱ አስነብቦናል ማለት ነው። ሌላው ቁጥር 1 በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 439 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 43,990 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 36 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 184 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 18,470 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ሀገር የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 333 ብር ከ70 ሳንቲም ሲመነዘር 100 የኦማን ሪያል 33,370 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 147 ብር ከ50 ሳንቲም ሲመነዘር 100 ዩሮ 14,750 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 155 ብር ከ69 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,569 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 92 ብር ከ65 ሳንቲም ሲመነዘር 100 የካናዳ ዶላር 9265 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 83 ብር ከ60 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 33 ብር ከ20 ሳንቲም ሲመነዘር 100 የእስራኤል ሽቅል 3320 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ80 ሳንቲም ሲመነዘር 100 የስዊድን ክሮን 1180 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 1690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ46 ሳንቲም ሲመነዘር 100 የህንድ ሩፒ 146 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ሰዓታችንን ጠብቀን ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እንግዲህ ዛሬ በተለይ መግቢያ ላይ የገለጽኩላችሁ መረጃ እጅግ በጣም ወሳኝና አንገብጋቢ የሆነ መረጃ ነው። በትላንትናው ዕለት ነው እንግዲህ የፌዴራል ጠቅላይ ፍርድ ቤት ችሎት የሰጠው አዲስ ውሳኔ። ይህም ውሳኔ እንግዲህ ብዙዎቻችሁ የምትጠቀሙበት ስለሚሆን ለተለያዩ በተለይ በውጭ ሀገራት ላላችሁ ገንዘባችሁን እንደዚህ አምነዋለሁ ለምትሉት ሰው ስትሰጡ ከሕግ አግባብ የምታገኙበት ወሳኝ የሆነ መረጃ ነው። ስለዚህ ከ500 ብር በላይ ለሰው አሳልፋችሁ አደራ ስትሰጡ በጽሁፍ ውል መፈራረም ግዴታ ነው በማለት የፌዴራል ጠቅላይ ፍርድ ቤት ችሎት የሰጠው አዲሱ ውሳኔ ነው እያልኩኝ የምንዛሬ ዋጋ በባንኮች ያለው መረጃ በአሁኗ ሰዓት አልደረሰኝም። እንግዲህ ከሰዓት እንደደረሰኝ ሰዓት ካለኝ የምመጣላችሁ ይሆናል። አሁን ላይ ያለው የባንኮች ምንዛሬ እንደሚታወቀው በከፍተኛ ሁኔታ ጭማሪ ኖሮት የጥቁር ገበያን የማዳከሙ ስራ ከጫፍ ደርሶ ነው የሚገኘው። ስለዚህ እንግዲህ መረጃው እንደደረሰኝ ወደ እናንተ የምመለስ ይሆናል እያልኩኝ ለዛሬ ያቀረብኩላችሁ መረጃ እንግዲህ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ እንላለን።